የስፖርት የመረጃ ሰዓታችን ላይ ደርሰናል። ዓለም በጉጉት ሲጠብቀው የነበረው የፓሪስ ኦሎምፒክ ባሳለፍነው አርብ ተጀምሯል። እነዚህንና ሌሎች ስፖርታዊ መረጃዎችን ደግሞ ከስፖርት ክፍል ባልደረባዬ ግርማ ሞገስ የምንከታተል ይሆናል። ግርማ፣ እንደምን ዋልክ?
እግዚአብሔር ይመስገን። እንዴት ነሽ?
እንግዲህ ቀደም ብዬ በመረጃዎች ታካትታቸዋለህ ብዬ የገመትኳቸውን ነገሮች ለተመልካቾቻችን ጠቆም አድርጌያለሁ። ቀሪ መረጃዎች ከአንተ እንከታተል። መልካም ጊዜ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። የፓሪስ ኦሎምፒክ ዜናዎቻችን ወደ በኋላ ላይ እንመለስባቸዋለን። አሁን በሌሎች የሀገር ውስጥ መረጃዎች እንጀምራለን። ኢትዮጵያ ቡና እግር ኳስ ክለብ አህጉራዊ ጨዋታውን በአበበ ቢቂላ ስቴዲየም እንደሚያከናውን አስታወቀ። ካፍ ኢትዮጵያ መስፈርቱን የሚያሟላ ስቴዲየም የላትም ማለቱን ተከትሎ በአፍሪካ የክለቦች ውድድር ኢትዮጵያ ቡናና ኢትዮጵያ ንግድ ባንክ በሌላ ሀገር ሜዳ እንደሚጫወቱ መዘገባችን ይታወሳል። ሆኖም ኢትዮጵያ ቡና ትላንት በማህበራዊ ትስስር ገጾቹ እንዳሳወቀው በኮንፌዴሬሽን ዋንጫ ቅድመ ማጣሪያ የሚያደርገውን ሁለተኛ የመልስ ጨዋታ በአበበ ቢቂላ ስቴዲየም እንደሚያከናውኑ አሳውቋል። በኬንያም በተመሳሳይ የሚመጥን ሜዳ የላትም ቢባልም የኢትዮጵያ ቡና ተጋጣሚ ኬንያ ፖሊስ እግር ኳስ ክለብ በናይሮቢ ኒያዮ ስታዲየም እንደሚጫወት አሳውቋል። ቡና የመጀመሪያውን ጨዋታ ከኬንያ ፖሊስ ጋር ነሐሴ 12 ያደርግና የመልሱን ጨዋታ ደግሞ በሳምንቱ ነሐሴ 19 በአበበ ቢቂላ ስቴዲየም ያከናውናል። ቡና የቅድመ ውድድር ዝግጅቱን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እያከናወነ ሲሆን ተጋጣሚው ኬንያ ፖሊስ በበኩሉ በቀድሞ የኢትዮጵያ ቡና አሰልጣኝ ኒኮላ ካባዞቪች ከሚሰለጥነው የዩጋንዳ ቫይፐርስ እግር ኳስ ክለብ ጋር የወዳጅነት ጨዋታ አድርጎ ተሸንፏል።
አሁን ጨዋታው ጋር ቅድም እንዳልኩ እና ማኑኤል
ከዚሁ ከኢትዮጵያ ቡና ጋር በተያያዘ ያለፈውን ዓመት ኢትዮጵያ ቡናን በአምበልነት ጭምር እየመራ የተጫወተው በረከት አማረ ወደ ልጅነት ክለቡ ወልዋሎ አዲግራት ዩኒቨርሲቲ ለመመለስ ተስማምቷል። እግር ኳስን በአዲግራት የጀመረው በረከት በአውስኮድ፣ ፋሲል ከነማና ወልዋሎ ተጫውቷል። በግብ ጠባቂነት የሚጫወተው በረከት አማረ ከ4 ዓመት በፊት ለኢትዮጵያ ቡና መጫወት ጀምሮ ነበር። በተለይ ለካሳዬ አራጌ አጨዋወት ይመቻል የተባለው በረከት ባለፈው ዓመት 28 ጨዋታዎችን ቡናን በአምበልነት እየመራ የግብ ዘብ ሆኖ ተጫውቷል። ከክለብ በተጨማሪ ለኢትዮጵያ ብሔራዊ ቡድን መጫወት የቻለው በረከት አማረ ወልዋሎ ወደ ሊጉ ሲያድግ አስተዋጽኦ ከነበራቸው ተጫዋቾች መካከል ይጠቀሳል። አሁን የልጅነት ክለቡን ወልዋሎ አዲግራት ዩኒቨርሲቲን ለመቀላቀል መስማማቱን ታውቋል። ጃፓን ላይ በተከናወነው የዓለም የፓራሊምፒክ ሻምፒዮና በ T11 1500 ሜትር የዓለም ክብረ ወሰን የሰበረችው ያየሽ ጌቴ ለተጨማሪ ክብር ወደ 2024 ፓሪስ ፓራሊምፒክ እንደምታመራ ገልጻለች። አሁን የያዘችውን የርቀቱን ሰዓት የማሻሻል አቅም እንዳላት አትሌቷ ገልጻለች። አሯሯጩ ክንዱ ሲሳይ ደግሞ ተጨማሪ ሀሳቡን በዚህ ጉዳይ ሰጥቷል። ከአትሌቶቹ ጋር ቆይታ ያደረገችው ባልደረባችን ሀና ማርያም መስፍን ናት።
ያየሽ ጌቴ እባላለሁ። ከቃናት ቀበሌ ፋርጣ ወረዳ ከደቡብ ጎንደር ዞን ነው የመጣሁት። ስፖርት እንድገባ የሆነች ልጅ አለች። ትምህርት ቤት የልዩ ፍላጎት ትምህርት ቤት እማራለሁ። እዛ ነይ ነይ ብላ ገፋፍታ አስጀመረችን። ከጀመርኩ በኋላ ክንዱን አገኘው። በቃ እዚህ ያደረሰኝ ሁሉን ነገር የቤት ወጪ፣ የአንዳንድ ነገር እሱ እያገዘኝ ወዲያው እንደገባው እብናት የወረዳ ውድድር ሄድኩኝ። እዛ አንደኛና ሁለተኛ ወጣው። ከዛ በመቀጠል ወረዳ ወክዬ ነው የሄድኩኝ። መቀሌ የትምህርት ቤቶች ውድድር ተጠራን። የትምህርት ቤቶች ውድድር አሁንም 400 እና 200 ነው የሮጥኩት። 400 የብር ሜዳሊያ መጣው። የውጭ ማጣሪያ ያለ ለኦሎምፒክ ተባለና ቱኒዚያ ተመረጥኩ። ቱኒዚያ ሂጃ 400 ሜትር እና 200 ሜትር ገባው። 200 ሜትር የወርቅ ሜዳሊያ መጣው። 400 ሜትር የብር ሜዳሊያ አምጥቼ ለኦሎምፒክ ተመርጬ እዛ ለኦሎምፒክ እንግዲህ በሆነ በሆነ ምክንያት አልተሳካም ነበረ ቀረው። ከዚህ አዲስ አበባ በተደረገ ለሰዓት ሚኒማ ለኦሎምፒክ ለ2024 ማጣሪያ ነበረ። እዚህ 400 ሜትርን ትቼ 1500 ሜትር ጀመርኩኝ። 1500 ሜትር የወርቅ ሜዳሊያ ነው ያመጣው። እዛ በመቀጠል በዛውም ወደ ዱባይ ማጣሪያ ሁለተኛ ማጣሪያ ሲያደርጉ የሰዓት test ሰዓቱ ደህና ነበር፣ አሪፍ ነበረ። ወደ ዱባይ ሄድን። ከዱባይ በኋላ ዱባይም ሂጄ ትንሽ አየሩ ሙቀት ነበረ፣ ከበድ ይላል። ያንን ሁሉ እንግዲህ ተቻችለን አንደኛ ወጥቻለሁ። ከዛ የወርቅ ሜዳሊያ አግኝቻለሁ። ከዛ አሁንም ሁለተኛ በጃፓን በተደረገው ውድድር እንግዲህ የወርቅ ሜዳሊያም አልፎ ሪከርድ በመስበር እንግዲህ ለፓሪስ ለ2024 ዝግጅት ለቀጣይ ዝግጅት አደርጋለሁ። ከዚህ የበለጠ ሰዓት አሻሽላለሁ ብዬ አስቤያለሁ።
By Tesfaye as well. A very quick time, 4:31.79. It is a new world record.
For the Ethiopian Yayesh Tesfaw.
አዎ፣ እዛ ኦሎምፒክ ላይ እኔ በሆነ ምክንያት ስቀር በጣም ተሰማኝና ከሆን በኋላ በቃ ራሴ ሰርቼ መቀየር እና እነሱ የሚያስቀሩኝ ሰዎችን በቃ ለእነሱ ተቀይሬ እኔ ቀጣይ ኦሎምፒክ ወክዬ ማሳየት ነው ያለብኝ ብዬ አሁን ጠንክሬ ሰራው፣ እዚህ ደረስኩ። እንግዲህ ስሜቱ እንግዲህ ከምንም በላይ በጣም ደስ ብሎኛል። እንግዲህ ሌላ ከደስታ ውጭ ሌላ ምንም ነገር የምለው ያለ አይመስለኝም። እንግዲህ ደስ የሚል ስሜት ነው የተሰማኝ።
እኔም አትሌት ስለነበርኩ አትሌቶች ጋር ሰራ ነበር። ከዚያ በፓራ መሮጥ ነበረ። ከ2011 ጀምሮ ደግሞ የደብረ ታቦር ከተማ መጀመሪያ ሳይከፋፈል የደቡብ ጎንደር የፓራኦሎምፒክ አሰልጣኝ ነኝ። አሯሯጭ ሁለቱንም ነበር መሰራ የነበረ። ከዚህም በላይ መሮጥ ትችላለች ልጅቷ። አሁን ሞራልም አላት፣ ጎበዝ ናት። ያሏትን ሰማላይ training ሰራ ጠንክራ ስለምትሰራ ከዚህ በላይ መሮጥም ስለምትችል አቅሟ በጣም ጎበዝ ልጅ ነች። በቃ የተለየ ስጦታ አላት ማለት ይቻላል። የተፈጥሯዊ ስጦታ አላት በጣም። ወርቅም ብቻ ሳይሆን ከዚህ የተሻለ ሰዓት ደግሞ ዝቅ አድርገን ደግሞ ያው ሪከርድን ደግሞ ለማሻሻል ማለት ነው። ሰዓቱን ዝቅ አድርጎ ለመሮጥ ነው የምንሰራው።
ወርቅ፣ የወርቅ ሜዳሊያና ከአሁኑ ለየት ያለ ሰዓት፣ የተሻለ ሰዓት ማምጣት።
So an Ethiopian world record. How many times we've said that in athletics or para-athletics in the past?